ባለትዳር አለ እዚህ ውስጥ? ስለ ትዳር አንዳንድ ነገር ብናወራ፣ ቅድም ካልነው ሰርግ በኋላ እንግዲህ የሚቀጥለው ክፍል ትዳር ነው። በክፍል በክፍል ነው ትዳር። ትዳር አንዳንዴ እንደ መጽሐፍ ይመስለኛል። ብዙ chapter ነው ያለው እና በመጀመሪያ ሲቋቋም እንደ ድርጅት ነው። እኔ ሳየው ሁለት ሰዎች PLC ነገር ነው። ሁለት ሰዎች ናቸው የሚያቋቁሙት። ያው ድርሻቸው ምን ያለው የሚለው ራሱን የቻለ ጉዳይ ነው እና እንደ መጽሐፍ ነው። የመጀመሪያዎቹ chapter ኦች መግቢያው ቀለል ያለ ደስ ይላል መግቢያው። በትዳርና በ girlfriend ነት boyfriend ነት መካከል ያለው ግንኙነት ልዩነት አለው። እርግጥ ልዩነት አለው። ትዳር ቋሚ ነው፣ እንደ መንግስት ስራ የሚከፈልህም አንዴ ነው። ትንሽ አልፎ አልፎ የሚከፈልህ እሷን ቆጥበህ ነው የምትጠቀመው። የሚከፈልህ ክፍያ ነው የምትጠቀመው። እሱንም ክፍያ ለማግኘት ፈርመህ ቶሎ ገብተህ ምናምን ምናምን ነው። በዛኛው በ girlfriend ነት ደግሞ እንደ ውሎ አበል ነው፣ ግን በማንኛውም ሰዓት ሊቋረጥ ይችላል። ዋስትና የለ። እንደዚህኛው ተቋረጠ ብለህ ሸንጎ ጋር ቀርበህ ይግባኝ ብለህ ወደ ስራ የመልሱኝ ምናምን ምናምን ብለህ የምትጨቃጨቀው ነገር የለም። ከቆመ ቆመ ነው እና ትዳር እርግጥ ያው ብዙ ነገር ሊባለት ይችላል፣ እንደ ሰው ይለያያል። በጣም መጥፎ experience ያለው ሰው ሚጥሚጣ ነው ይላል። ምን አቃጠለ አገበገበ፣ በቃ ቢቀርብስ አርፈህ ብትቀመጥ በሩቁ ይላል። ጥሩ ልምድ ያለው ሰው እንደኔ በጣም ጥሩ ነው የሚመከር ነው ምናምን ሊል ይችላል። እና ትዳር በጠቅላላ እንደ ፈቹ ነው፣ እንደ ፈቹ ነው፣ እንደ ፈቹም ነው። እና እሱን አይተህ ነው እንትን የምትልበት። አብረህ እንትን ስትል ብዙ ጊዜ አለ ማለት በቃ ከአንድ ወደ ሁለት የምትሄድበት ነው ይባላል። Already መጀመሪያው ሰሞን ላይ ሚስቶቹም የ girlfriend ኣዊ ጸባያቸው አይለቃቸውም። የመጀመሪያው chapter ላይ ይመቻል። በቃ ይሄ አንዳንድ ነገሮች supply ም በደንብ ነው። አዎ የወንድ ልጅ የሚገባውን ነገር ነው በደንብ ነው፣ ያልተቆጠበ ነው። አንተም ይመቻል። ወደ መሀሉ መጽሐፉ ወደ መሀሉ እየገባ ስትሄድ ጠጠር ይላል። ትንሽ ለመረዳት ትንሽ ጠጠር ይላል። ከዛ በኋላ ገጸ ባህሪያቱ ይበዛሉ። መጽሐፉ ላይ ልጆች ይመጣሉ። ልጆች ሲመጡ ወዲያው የገጸ ባህሪያት ለውጥ ይኖራል እና ከእነሱ ጋር ተያይዞ አንተ ዋናው actor መሆን እየቀረ ይመጣል። ዋናው actor መሆን እየቀረ እየተኩ ይመጣል በረዳት actor ኦች እና አንተ ዋናው actor አትሆን፣ በሱም ይከፋል። ብቻ ለልጅ ነው ችግር የለውም። ሁሉም ሰው እንደዛ ያለ ዋናው ለልጅ ነው እና ልጅ እንትን ማለት አለብህ ምናምን ትባል እነሱን እንትን ብለህ በቃ ልጆችን በጣም በነገራችን ላይ ልጆች ማለት ሀሳቡ ወጪያቸው ምናምን በጣም የሚያንገበግብ የመጨረሻ የምድር አስቸጋሪ ነገሮች ከመሆናቸው የተነሳ ገና ስላቀፍካቸው ብቻ ይሄን ሁሉ ነገር የሚያስረሱ ደግሞ የሚገርሙ ፍጥረቶች ናቸው። በቃ ገና ገና ለገና አቀፍክ እሱ privilege ነው። በቃ ገና ለገና አቀፍኩት ብለህ ትረሳዋለህ። በቃ ሁሉንም ነገር እና ከእነሱ ጋር በተያያዘ እንትን አትልም። አንዳንዴ እነሱንም ትጠብቃቸዋለህ በአሪፍ ማሳደግ ምናምን ይባላል እና እቤት ገብተህ አሁን አንዳንዴ የሚያስፈልግ ነገር አለ መቼም ከሚስት የምትፈልገው ነገር ነው። በተፈጥሮ ምክንያትም አንዳንድ ነገር ላይሳካ ይችላል። በተፈጥሮ ነው ያልኩህ። እና በቃ ታረጋግጣለህ፣ ትጠይቃለህ፣ እንዴት ነው ጉዳዩ ምናምን ብለህ እና ልጆች ስላሉ ፊት ለፊት መነጋገርም ይደብራል። እና ኮድም ትጠቀማለህ። ልጆችን ከራስ ለመደበቅ ነው። እኔ የምልሽ ውሃ አልሄደችም እንዴ ዛሬ? ኧረ አለች ይላል። ምን ያውቃል? ዝናብ አላባራም እንዴ? ፀሐይ ነው። በቃ ምን መግባባት አችልም። በቃ ከራስም ለመጠበቅ ነው ልጆች እና ከዛ አድገው ደግሞ ትምህርት ቤት ይዘህ ትሄዳለህ። ትምህርት ቤት ይዘህ ስትሄድ መከራ ነው የምታየው። በቃ ገና እንደገባ አንዳንዶቹ በኩራት እንግሊዝኛ ብቻ ነው እዚህ ትምህርት ቤት ያለው፣ አማርኛ አይናገርም ልጁ ካሁን በኋላ ይላል። በቃ ልክ favor እንደሚያደርጉልህ ሰው እንዲያውም በአማርኛ ለመጨረሻ ጊዜ ተሰናብተው እሱን የሚከፍል ሰው አለ። አንተ የማትናገረውን ቋንቋ ልጅን ማስተማር ማለት ቤትን guest house ማድረግ ነው። ምን ልትባባሉ ነው? ከዛ በኋላ እና ልክ ስትሄድ በቃ እኛ ያው 1000 ብር ነው የምናስከፍለው፣ 1500 ብር በወር የምናስከፍለው። የመጀመሪያውን ወር 2000 ብር ከነመዝገቢያው፣ የ3 ወር ትከፍላለህ፣ ወደ 6000 ምናምን ብር ምናምን ይለዋል። ስንት ዓመት ነው የሚማሩት? No፣ 3 ዓመት ነው የሚማረው። ገና ዘንድሮ የሚጀምረው 3 ዓመት ነው የሚማረው። ኧረ ተመስገን ነው 3 ዓመት ከተማረ። እኔ እንደውም ብዙ አስቤ ነበር። ከዛ በኋላ ስራ የሚይዘው በእናንተ በኩል ነው ወይስ vacancy ነው? አንደኛ ክፍል ለመግባት አይደለም ተምረህ ሰው ለመሆን ራሱ 6000 ብር ብዙ ነው። እና ይሄን ሁሉ ነገር አድርገህ ነው በቃ እና ትዳር ውስጥ ትዳር ውስጥ ያለ አንተ ትብስ እኔ ብስ ሁለታችን እንብሳለን። ሁለታችሁም ከባሳችሁ ችግር አለ። በቃ እንዲህ እንዲህ እየተባባልክ አሁን ነው የምትኖረው። በጣም ማለት value ስጡት ለማለት ነው። እኛ በጣም እንትን የምንለው ነገር ነውና በቃ ኑሮህን እንትን የምትልበት አሁን mostly ሳታገባ ምናምን ሳትል በቃ ወይ ምግብ ቤት በልተህ ትገባለህ ወደ ቤትህ። ዝም ብለው ኪስ ውስጥ ብር ካለ ስታልፍ ሸሚዝም ትገዛለህ። የሆነ ነገር ስታደርግም እንደ ልብ ነው። ትዳር ከያዝክ በኋላ monitored ነው አብዛኛው። ብዙ ቦታ ስጋ የሚበላበትን ቀን calendar ላይ እንደዚህ አክብቦ የሚበላ ሰው አለ። በ23 ቁርጥ ብለህ በቃ ማለት ችግር መሆኑም አይደለም። Anyways ግን monitored ነው።